ዶክተር ሱራፌል ሙላቱ እባላለሁ። በየካቲት 12 ሆስፒታል ሜዲካል ኮሌጅ የ surgery ቀዶ ሕክምና ስፔሻሊስት ሐኪም ነኝ። ከቀዶ ሕክምና በኋላ ያለን ቁስል እንዴት ማከም እንችላለን ወይም ሊደረጉ የሚገባቸው ጥንቃቄዎች ምን ምን ናቸው የሚለውን ነገር ስናነሳ የሚሰራው የቀዶ ሕክምና ምክንያት ሊጠቀስ የሚችለው በጣም ብዙ ነው። በተለያየ ምክንያት ሰው ኦፕሬሽን ይሆናል። ከዛ ከኦፕሬሽኑ በኋላ ቁስል ይኖረዋል። ሁሉም አይነት ቁስሎች ምን አይነት እንክብካቤ ይፈልጋሉ የሚለው ላይ ብናተኩር የተለያየ አይነት የቁስል አዘጋግ ይኖራል። የምንጠቀመው የክር አይነት፣ ቁስሉን ለመዝጋት የምንጠቀምበት የክር አይነት የተለያየ ነው። ስለዚህ እንደምንሰራው የ surgery አይነትና እንደምንጠቀመው የክር አይነት የምንሰጠውም ምክር ይለያያል። ለሁሉም በአጠቃላይ ግን ጥንቃቄ ማድረግ የሚገባው ከእርጥበት፣ ዙሪያው ላይ ካለው ወይም ከተሸፈነበት የቁስል መሸፈኛ ውጪ ንጽህናው የተጠበቀ እንዲሆን፣ በቀላሉ ሊጎዳ ስለሚችል ደህንነቱ ወይም ደግሞ ድኖ ያልጨረሰ የአካል ክፍል ስለሆነ በቀላሉ እንዳይጎዳ ጥንቃቄ ማድረግ የሚፈልግ ነው። ሆድ ላይ ያለ ከሆነ በተለይ ደግሞ እንቅስቃሴ ስናደርግ ወይ ደግሞ ማማጥ ወይ የተለየ pressure ስናደርግ የመዳን ሂደቱ እንዳይጎዳብን ጥንቃቄ ማድረግ ይፈልጋል። መደገፍ ይፈልጋል። አንዳንድ ጊዜ ስናስል ያንን ደገፍ አድርጎ ማሳል ይፈልጋል እና በተባለው ቀን በተሰጠው መመሪያ መሰረት ሊወጡ የሚገቡ ክሮች፣ አንዳንድ ክሮች በሰውነት የሚመጠጡ ናቸው። አንዳንዶቹ ደግሞ በቋሚነት እንዲቆዩ ተደርገው የሚሰሩ ናቸው። እንደየዓላማቸው ይለያያሉ። ስለዚህ የሚቆየው በተለይ በተነገረው በተባለው ሰዓት እንዲወጣ፣ በተቀጠረለት ቀን እንዲወጣ ማድረግ ይፈልጋል። ቁስል ተቀይሮ በጤና ጣቢያ ሊሆን ይችላል ወይ ደግሞ አቅራቢያው ባለ የጤና ተቋም ከሆስፒታሎች ወጥተው እንዲቀየርላቸው ሲታዘዝ ልክ እንደታዘዘው እንደ መድኃኒት እንደሚዋጣው መድኃኒት በተጠበቀለት መርሃ ግብር መሰረት እየሄዱ ቁስሉን መቀየር ይፈልጋል። ይሄ ካልሆነ ለኢንፌክሽን ይጋለጣል ወይም ደግሞ ቁስል already የላይኛውን የሰውነት ሽፋን ክፍተት የሚያሳይ ማለት ነው። ስለዚህ ያ ክፍተት ውስጥ በቀላሉ germ ሊገባ ይችላል፣ ኢንፌክሽን ሊሆን ይችላል። ስለዚህ ያንን ጥንቃቄ ማድረግ ይፈልጋል። የነዛ የኢንፌክሽን መፈጠር ምልክቶች በብዛት ያልተለመደ ህመም፣ የትኛውም ቁስል ህመም ይኖረዋል። ህመም ሳይኖረው ቁስል ሊኖር አይችልም፣ ወይም ደግሞ ያለ ህመም የሚሰራ ኦፕሬሽን አይኖርም። ነገር ግን ያ ህመም እየቀነሰ ይሄዳል፣ ወይም ደግሞ ሰውነት እየለመደው እየጠፋ ይመጣል። ከዛ በተረፈ ግን ህመም እየጨመረ ከመጣ፣ እብጠት ከመጣ፣ ዙሪያ ላይ የተለየ ሙቀትና መቅላት ካመጣ ይሄ ኢንፌክሽን የመፍጠር ምልክት ስለሆነ እንደ አደጋ ምልክት ተቆጥሮ በአፋጣኝ ወደ ሕክምና ተቋም መምጣት ይፈልጋል። በላይኛው የቆዳ ሽፋን ላይ ብቻ የተወሰነ ኢንፌክሽን ከሆነ ቀለል ያለ የሕክምና አማራጭ ይኖረዋል። ክሩን ማውጣት፣ ምናልባትም ቁስሉን ከፍቶ ውስጥ የተቋጠረውን ወይም የፈጠረውን ኢንፌክሽን ማጠብና ለቁስል መቀየር እንዲመች አድርጎ ማስቀመጥ ቀላሉና ዘለቄታዊ መፍትሄ የሚሰጠው አማራጭ ይሆናል። ከዛ ባለፈ የላይኛውን የቆዳ ክፍል ብቻ ሳይሆን ከስር ያለውንም የሆድ ግድግዳ ሊሆን ይችላል፣ fascia ሊሆን ይችላል፣ ወይም ከስር ያሉትን የትኛውንም ኦርጋን የያዘ ከሆነ እሱ ሰፋ ያለ የሕክምና እርዳታ ይፈልጋል። ስለዚህ ከዛም ባለፈ የአንቲባዮቲክ ወይም ደግሞ የጸረ ባክቴሪያ መድኃኒት በደም ስር ወይም በሚዋጥ ተደርጎ የሕክምናውን ሂደት ሙሉ ማድረግ ይፈልጋል ማለት ነው። በዋናነት ከ surgery በኋላ እንዳልኩት ሽፋን ይደረግበታል። ያ ሽፋን ከተደረገ በኋላ ስለዛ ስለተደረገው የቁስል ሽፋን ትክክለኛ የሆነውን መረጃ በአጽንኦት ሰምቶ መተግበር ነው በቀላሉ የሚያስፈልገው ነገር። ለምን ያህል ጊዜ ይሸፈን፣ መቼ ሽፋኑ ይነሳ፣ እላዩ ላይ የተቀመጠው ክር ወይም ደግሞ የተለየ ያንን ቁስል ለመሸፈን የተጠቀምንበት ነገር በየትኛው ቀን ይፈታ ስለሚለው ተገቢውን ምክር ተቀብሎ ተግባራዊ ማድረግ አብዛኛውን ችግር በዚህ መቅረፍ ይቻላል። ከሆስፒታል ወጥተው ወደ የቤታቸው ሲሄዱ ወይ ወደ የአቅራቢያቸው ወዳለ የሕክምና ተቋም ሲላኩ የተባለውን ነገር አትኩሮት ሰጥቶ ሰምቶ ያንን ተግባራዊ ለማድረግ መንቀሳቀስ አብዛኛውን ከ surgery በኋላ ያለውን ቁስል የመንከባከብ ሂደት ያቀላል የሚል ምክር ነው ያለ።